ያሬድ ለማሕሌት ወቅኔያት ወባሕት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ? እንኳን ለእመቤታችን ለንጽሕተ ንጹሐን ለድንግል ማርያም በዓለ ዕረፍት በሰላም አደረሳችሁ እያልን ባለፉት ቀናት በክፍል አንድ ይዘንላችሁ የቀረብነውን የአስተርእዮ ማርያም ቃለ እግዚአብሔር እነሆ ክፍል ሁለትና የመጨረሻውን ይዘንላችሁ ቀርበናል። እስከ መጨረሻው ድረስ እንድትከታተሉን በአክብሮት እንጋብዛለን።
መምህር ፍሬ ሕይወትን የሕይወት ፍሬ ያድልልን። አሁን እዚህ በጣም በእውነት እኛ እየተመገብን ነው። ሰማያኑ ደግሞ በየቤታቸው ሆነው እንደሚመገቡ ተስፋ እናደርጋለን። ትልቁ ምግብ የእግዚአብሔር ቃል ነው። በተለይ በዜማ ሲቀርብ ደግሞ ውስጥን ይመስጣል። ተመስጦም ይባላል። በዚህ በባሕታውያን በመነኮሳት ጸሎት ተመስጦም ይባላል። በማሕሌትም እንደዚህ በተመስጦ ነው። ተመስጦ ስላለ ነው 24 ሰዓት ሲያገለግሉ ሊቃውንቱ የማይደክማቸውና የሊቃውንት አምላክ ይጠብቅልን። ይህ መሰረታዊ ምስጢር ያለው ኃይለ ቃል ነው። አንዳንድ ከኛው ቤተክርስቲያን የወጡ ደሞዝ ሲያጡ የወጡ ማለት ነው። ይችን ጥቅስ ለራሳቸው ሲሉ ይጽፏታል። ድጓን አይቀበሉም፣ ጾመ ድጓን አይቀበሉም። ነገር ግን ይችን ብቻ ነጥለው ወስደው ይጽፏታል። የትኛዋን? አንጽሖ ሥጋ የሚለው ማለት ነው። በመጀመሪያ ይሄን ለማብራራት ከዚሁ ከቅዱስ ያሬድ ከዮሐንስ ድጓ አንድ ቃል እናምጣ። እኔ የማመጣው ለምስጢሩ ነው። ወይቤላ እግዚአብሔር ለማርያም አዝማንየ አዝማንኪ አምጣንየ አምጣንኪ ማርያም ሐቀፍኪዮ ወአነ ዮም ወለድክዎ ይላል። እግዚአብሔር ቅድስት ድንግል ማርያምን እንዲህ አላት። ምን አላት? አዝማንየ አዝማንኪ፣ ዘመንሽ ዘመኔ፣ አዝማንየ አዝማንኪ፣ ዘመኔ ዘመንሽ ነው። አምጣንየ አምጣንኪ፣ መጠኔ መጠንሽ ነው። ማርያም ሐቀፍኪዮ፣ ቅድስት ድንግል ማርያም አንቺ ወልደሽ ታቀፍሽው፣ ወአነ ዮም ወለድክዎ፣ እኔ ዛሬ ወለድኩት ይላል። መቼ ነው የወለደው? ድንግል ማርያም የወለደችበት ቀን ይታወቃል። ታኅሳስ 29 ነው። እግዚአብሔር መቼ ወለደው? የወለደበት ቀን አይታወቅም። በዚህ ቀን ነው አይባልም። ምክንያቱም አይቀድመውም። ስለማይቀድመው በዚህ ቀን አይባልም። ነገር ግን ከቅድስት ድንግል ማርያም የተወለደው ኢየሱስ ክርስቶስ የአብ የባሕርይ ልጅ ስለሆነ የባሕርይ ልጅነቱን ስለመሰከረለት ነው ወአነ ዮም ወለድክዎ የሚለው። እንግዲህ እግዚአብሔር እንዲህ ብሎ ተናግሯል። ሌላው ከቤተ ክርስቲያናችን ሊቃውንት አንዱ ቅዱስ ቴዎዶጦስ የሚባል እንቆራ በምትባል ሀገር ኤጲስቆጶስነት ተሹሞ ቤተክርስቲያንን ከመናፍቃን የጠበቀ ታላቅ ሊቅ ነው። ሃይማኖተ አበው ምዕራፍ 53 ቁጥር 22 ላይ እንዲህ ይላል። ወተወልደ ልደተ እምህላዌ በመንክር ግብር፣ በሚያስደንቅ ግብር ከባሕርይው ተወለደ። ወተወልደ ልደተ ዘከማየ በመንክር ግብር፣ እንደገና ደግሞ በሚያስደንቅ ግብር እንደኔ ያለ ልደትን ተወለደ። እንዘ ውእቱ እግዚአብሔር ቃል፣ እሱ እግዚአብሔር ቃል ሲሆን።
ዘከማየ ያለ ማን ነው?
ተናጋሪው ራሱ ቅዱስ ቴዎዶጦስ ነው። ወተወልደ ልደተ ዘከማየ፣ ምክንያቱም ክርስቶስ እንደ ሰው ተወልዷል። ያለ አባት ከድንግል እንደ ሰው ተወልዷል። ከብቻዋ ከኃጢአት በቀር አይደለም የምንለው። ምክንያቱም ፍጹም ሰው ስለሆነ እኮ ነው ያለቀሰ። አላለቀሰም እንዴ? በጎለ እንስሳ ተወድየ ይላል። አማኒ ውስተ ወፈዮ ከመ ሕፃናት በከየ ይላል ቅዱስ ዲዮስቆሮስ። በበረት ተጣለ፣ እጅ መንሻውን ተቀበለ፣ እንደ ሕፃናት አለቀሰ። ስለዚህ ሕፃን ሲወለድ ያለቅሳል። እሱም አልቅሷል። ግን ያለ አባት ነው የተወለደ እና እንደኔ የሚለው እንደኔ ሰው ሆኖ ተወለደ ማለት ነው። ሰው መሆኑን ለመግለጽ ነው። ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ አይደል? ባህሪያችንን እንጂ ግብራችንን አልተዋህደውም። እንደኛ ሰው መሆኑን አስረግጦ ሲናገር ወተወልደ ልደተ ዘከማየ በመንክር ግብር፣ እንደኔ ያለ ልደትን በሚያስደንቅ ግብር ተወለደ። እሱ እግዚአብሔር ቃል ሲሆን ወሰመያ ለእግዝእትነ ማርያም ወላዲቶ ወፂኦ እምከርሣ፣ ከእሷ ተወልዶ ቅድስት ድንግል ማርያምን እናቴ ነሽ አላት። ወፂኦም እንዘ ድንግል ይእቲ፣ እሷ በድንግልና ሳለች፣ ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ፣ ከዚያኛው ቃል ጋር ለማዛመድ ነው። ከፈጠራት ጀምሮ በምንም በምን ንጽሐ ጠባይ አላደፈባትም። በሌሎች ሴቶች ያለው ልማድ የለባትም። ንጽሕተ ንጹሐን ቅድስተ ቅዱሳን ናት።
ማን ነው እንዲህ ያለ? ቅዱስ ቴዎዶጦስ። ቅዱስ ኤራቅሊስ ሃይማኖተ አበው ምዕራፍ 48 ቁጥር 31 ላይ ኢያእመረ ዮሴፍ ዘተፈጥረት እምነ ጽቡር ጽሩይ ትከውን መቅደሶ ለእግዚአብሔር፣ ከንጹህ ዘር የተፈጠረች ይላል። ከምን ዘር? ይሄን በደንብ አስረግጦ መያዝ ያስፈልጋል። ከንጹህ ዘር የተፈጠረች ንጽሐ ጠባይ ያላደፈባት ቅድስት ድንግል ማርያም የእግዚአብሔር ማደሪያ እንደምትሆን ዮሴፍ አላወቅም ነበረ፣ የእግዚአብሔር መልአክ ተገልጦ እስከሚያስረዳው ድረስ። አሁን ቅዱስ ያሬድ ምን አለ? አንጽሖ ሥጋሃ ምን ማለት ነው? ኑሮባት አነጻት ማለት አይደለም። ንጽሕት አድርጎ ጠብቆ ቀዲሶ ኪያሃ እሷን አክብሮ አክብሮ
ኃጢአት ለይቶ
ለይቶ አክብሮ። ምክንያቱም ቅዱስ ያሬድ እኮ ምን ይላል? ዘእንበለ ይትፈጠር ሰማይ ወምድር ወዘእንበለ ትሣረር ምድረ ገነት ሀለወት ሲብት አይልም እንዴ? እንተ ህዳር ጽዮን ላይ የሰንበት እስመ ለዓለም ይባላል። አዩ፣ ሰማይና ምድር ሳይፈጠር የገነት ምድር ሳትመሰረት ያች የተመሰገነች ነበረች። ማናት እሷ? ቅድስት ድንግል ማርያም ናት። አስቀድማ በልበ ሥላሴ የታሰበችና በሥላሴ ዘንድ የተጠበቀች ናት። ስለዚህ ምንም ነገር የለባትም። ያንም የተናገረው ቅዱስ ያሬድ ነው። ይህንም የተናገረው ቅዱስ ያሬድ ነው። አንዳንዱ አረፍተ ነገር ካልጠየቁት አይታወቅም። ያቸም የተነበበ ሁሉ እኮ አይታወቅም። ይታወቃል እንዴ? የተነበበ ሁሉ የሚታወቅ ከሆነ ተማሪ ለምን ትምህርት ቤት ይሄዳል? ለምን ትምህርት እንትኑ መጽሐፉን እኮ በእጁ ይዞታል። ግን በእጁ ስለያዘው ስላነበበው ገባው ማለት ነው? መምህሩን ጠይቆ ነው የሚረዳው። ስለዚህ እንዲህ አይነቱ ነገር ጥያቄ ያስፈልገዋል። ጥያቄው ሲጠየቅ መልስ ደግሞ አለው። መልሱ ምንድን ነው? ንጽሕት አድርጎ ጠብቆ ከጥንተ አብሶ ለይቶ አክብሮ መንፈስ ቅዱስ ዐቀባ እምከርሠ እማ ከእናቷ ማኅፀን ጀምሮ ማለት ከሔዋን ማኅፀን ጀምሮ ጠብቆ። ማን የጠበቃት? መንፈስ ቅዱስ። ማርያምሰ ተአቱ እምትካት ውስተ ከርሡ ለአዳም ከመ ኃይል ጸዓዳ አይልም ቅዱስ ያሬድ? ከቀድሞ ጀምሮ በአዳም ሆድ ውስጥ እንደ ነጭ ዕንቁ ታበራ ነበረ። አዳምና ሔዋን 7 ዓመት ከ1 ወር ከ17 ቀን በገነት ነበሩ፣ ምንም ሳያድፍባቸው። የእመቤታችን ባህሪ ያ ነው። ቅድመ በደል የነበረው ነው የእመቤታችን ባህሪ። የእመቤታችን ንጽሕና ከበደል በፊት የነበረው ነው። ምንም ነገር የለባትም። ኀደረ ቃል ላዕሌሃ። ላዕሌሃ ሲል አሁን ዝም ብሎ በላይ አደረ ማለት ነው እንዴ? ምን ማለት ነው? ኀደረ ቢልም ተዋሃደ ነው። የቅድስት ድንግል ማርያምን ሥጋ ተዋሂዶ በእሷ ስላደረ ኀደረ ይባላል። እንግዲህ ኀደረና ተሰብአ በትርጓሜ ምስጢር አላቸው። ኀደረ ተለወጠ ለሚሉት ለሰብአ ውላጤ የሚሰጥ መልስ ነው። ተሰብአ ሲል ደግሞ ኅድረት ለሚሉት የሚሰጥ መልስ ነው። አዎ፣ ኮነ ቢል፣ ኀደረ ቢል፣ ተሰብአ ቢል፣ አሕያ ቢል፣ ወረደ ቢል ሰው ሆነ ነው። ሌላ እንትን የለውም። ዋናው ምስጢሩ ሄዶ ሄዶ ተዋህዶ ላይ ነው የሚያርፍ። ያለ ተዋህዶ የሚገለጥ ነገር የለም። ይቤላ ለድንግል፣ ድንግልን አላት። ምን አላት? ለዜማው አረፍተ ነገር ጎሎታል። ምንድን ነው ያላት? ቅድም ካልነው ከአንዱ ቃል አዝማኒ አዝማኒኪ ብሏታል። እንዲያው ዝም ብሎ ይቤላ ለድንግል አይደል ያለ? ምንድን ነው ያላት? እናቴ ብሏታል አላላትም? በተለያየ ቦታ እናቴ ብሏታል፣ ነያ እምከ ብሏል፣ ነዋ ወልድኪ ብሏል፣ እናቴ ብሏታል። በዚህ በዚህ መልኩ በጣም በነቢያት ትንቢትም ስላናገረላት ድንግልን እንዲህ አላት። ምን ብሏታል? ከነጹ የነጻች የነጻሽ፣ ከከበሩ የከበርሽ፣ ከተቀደሱ የተቀደስሽ ብሏታል። እዚህ ቀጥሎ ማንን አመጣ? ሶሎሞንን። እንግዲህ የሶሎሞን ድርሰት እንደሚታወቀው መኃልየ መኃልይ ማለት የመዝሙራት መዝሙር ማለት ነው። አባቱ የመዝሙር ሰው ነው፣ እሱም ደግሞ የመዝሙር ሰው ነው። ምን አላት? እኅትየ መርዓት ሙሽራ፣ እኅትየ ሙሽሪት ርግብየ ሠናይት፣ መልካማ ርግብ፣ በእውነት የኖህ ርግብ፣ ኖህ ርግብ አይደል የላከ? ሐጸ ማየ አይኅ ነትገ ማየ አይኅ የሚለውን ያበሰረችው ማን ናት? ርግብ ናት። ያች ርግብ የማን ምሳሌ ናት? የእመቤታችን ምሳሌ ናት። የሌላ አይደለችም። የእመቤታችን ምሳሌ ናት ያች ርግብ። ፍናወ ዚአኪ ገነት፣ ያንቺ መንገድ ወደ ገነት የሚያመራ ነው። ገነት ነው ማለት ወደ ገነት የሚወስድ ነው። በድንግል ማርያም አማላጅነት ያመነ ወደ ማን ነው የሚሄደው? ወደ ገነት ነው። ማርያም ማለት መርሕ ለመንግሥተ ሰማያት ማለት እኮ ነው። ጻድቃንን ሰማዕታትን እየመራች ወደ ገነት ወደ መንግሥተ ሰማያት የምታስገባ ማን ናት? ድንግል ማርያም ናት። እስመ ኪያኪ ነው። እስመ ኪያኪ ኀርየ ለታዕካሁ፣ አንቺን ለማደሪያው፣ ታዕካ አዳራሽ ነው። ለማደሪያው መርጦሻልና ከመ ትኩንዮ ማኅደሮ ለልዑል፣ ለልዑል እግዚአብሔር ማደሪያው ትሆኝ ዘንድ አንቺን መርጦሻልና። ማን የመረጣት? ራሱ እግዚአብሔር። እሱ ከመረጠ ምን አበቃ እኮ። ሌላው ለምንድን ነው ዝም ብሎ ያልሆነ ነገር የሚቀባጠር? እግዚአብሔር መረጣት እኮ በቃ ከአንስተ ዓለም መረጣት። ነጸረ ምስራቀ ሰሜነ፣ ነጸረ ምስራቀ ወምዕራበ ሰሜነ ወደቡበ። እግዚአብሔር በአራቱ አቅጣጫ ተመለከተ። እንደው እንደ ሰው እኮ ዘወር ዘወር ብሎ እኮ አይም፣ ሁሉን ያያል፣ ሳይዞር ያያል አይም። ነገር ግን ለሰው በሚገባው ቋንቋ አንድ ነገር ስለሚጻፍ፣ ስለሚደረስ፣ ስለሚዘመር በአራቱ አቅጣጫ ተመለከተ። ወኢረከበ ዘከማኪ፣ በንጽህና በቅድስና የተዘጋጀች እንዳንቺ ያለ አላገኘም። ወአፍቀረ ስነኪ፣ ደምግባትሽን ለተዋሕዶ መረጠ ይላል። እና በዚህ መልኩ ነው። ሁለተኛው ወረደ እምሰማያት ወገብረ መድኃኒተ በማእከለ ምድር። እንደውም ቅዱስ ያሬድ በዝማሬው ምን ይላል? ከሰማያት ወረደ። እንግዲህ ከሰማያት መውረዱ ግልጽ ነው። ወገብረ መድኃኒተ መዝሙር 73 ላይ ነው ያለው። በማእከለ ምድር ያለውን ወገብረ መድኃኒተ በማእከለ ከርሣ ለማርያም ቅድስት ድንግል ይላል ዝማሬው ላይ። ዮም መላእክት ይሴብሑ ከሚለው ዝማሬ ላይ ወብዙኃን ኖሎት ዝማሬ አለ አይደል? እንደው እየረዘመ አንዳንድ ቀን እንደው በጣም ረጅም ዝማሬ ነውና ወደዛ ለመሄድ ስለሚያስቸግር ነው እንጂ ምን ይላል እዚያ ላይ? እንደውም በከመ ይቤ ዳዊት በውስተ መዝሙር ገብረ መድኃኒተ በማእከለ ከርሣ ለማርያም ቅድስት ድንግል ይላል። ምድር የተባለ እዚህ ላይ ማኅፀነ ማርያም ነው። በቀራንዮ ሲሆን መሬት ነው፣ በመስቀል ላይ መስቀሉ የተተከለ ቀራንዮ ላይ አይደል? ነገር ግን ድነትን የጀመረው የት ላይ ነው? በማኅፀነ ማርያም ነው። በማኅፀነ ማርያም ስነ ፍጥረትን በዕለተ እሑድ ጀመረ፣ በዕለተ ዓርብ ጨረሰ። ድህነተ ዓለምን በማኅፀነ ማርያም ጀመረ፣ በቀራንዮ አደባባይ በመስቀል ላይ ጨረሰው። እና እዚህ ላይ ምድር የተባለ በአንድ በኩል ማን ነው? ማኅፀነ ማርያም ነው። ከሰማይ ወረደ የተባለ እሱ ነው። ኖላዊ ኄር ነው አይደል? ዮሐንስ ወንጌል ምዕራፍ 10 ላይ ቁጥር 10 ቸር እረኛ እኔ ነኝ ይላል። ኖላዊሆሙ ለእስራኤል መዝሙር 79 የእስራኤል ጠባቂያቸው ይላል። ወረደ፣ ከሰማይ ወረደ። መዝሙር 46 ስኖ ለያዕቆብ ዘአፍቀረ ወስኑሰ ለያዕቆብ ዘይቤ ይእቲ ሥጋ እንተ ነሥአ መድኅን እማርያም። ቅዱስ ያሬድ አድርጎ የተረጎመው የያዕቆብን ደም ግባት የወደደ ማለት ከያዕቆብ ነገር ለመወለድ የወደደ። ኮከብ ይሠርቅ እምያዕቆብ፣ ኦሪት ዘኍልቍ ምዕራፍ 24 ቁጥር 17 ላይ የልደት መዝሙር ይሠርቅ ኮከብ፣ ኮከብ ይሠርቅ ይላል። በዚያኛው በመዝሙሩ ደግሞ ይሠርቅ ኮከብ ነው አይደል? ኮከብ ከያዕቆብ ይወጣል ይላል። እስኪ አሁን መጋቤ ብሉይ የኔታ ፍሬው ያዕቆብ ሰማይ ነው ሰው ነው? እስኪ መናፍቃን ይሄን ይመልሱት። ኮከብ በሰማይ ይወጣል እንጂ ከሰው ይወጣል እንዴ? ኮከብ የተባለ ማን ነው? ክርስቶስ ነው። ያዕቆብ ምን ተብሏል? ኮከብ ተብሏል። ክርስቶስ የተወለደ ከማን ነው? ከነገደ ኤሳው ሳይሆን ከያዕቆብ ወገን ነው።
የዘር ሐረጉን ለመግለጽ።
የዘር ሐረጉን ለመግለጽ።
ትወፅእ በትርም ብሎ
ከስርወ እሴይ።
ከሰው በትር አይወለድም።
አዎ፣ ኢሳይያስ 11 ላይ ያለ መስከረም 29 እና ጥቅምት 29 እሑድ ቀን ሲሆን ይባላል አይደል?
ትርጉም የሚያሻው ነው።
ትርጉም የሚያሻው ነው።
በንባብ የሚገኝ አይደለም።
የለም። ስኖ ለያዕቆብ የተባለ የያዕቆብ ደም ግባት የተባለ ከያዕቆብ ዘር መወለዱን ነው። ከዚያ በኋላ ቅዱስ ያሬድ ሲተረጉመው ምን አለ? ወስኑሰ ለያዕቆብ፣ የያዕቆብ ስኑ የተባለ ደም ግባቱ የተባለ ዘይቤ ይእቲ ሥጋ እንተ ነሥአ መድኅን እማርያም፣ መድኃኔ ዓለም ኢየሱስ ክርስቶስ ከማርያም የነሳት ያች ሥጋ ናት። ምን የተባለች? ስኑ ለያዕቆብ የተባለች። እንዴት ደስ ይላል መሰላችሁ በእውነት። የቅዱስ ያሬድ አምላክ የተመሰገነ ይሁን። ቀጥሎ ጊዜ ዕረፍታ ለሶልያና ወረደ ወልድ እምዲበ ልዕልና ጠሊሳነ ንግሥ። በአቋቋሙ ጠሊሳን ይላሉ፣ በድጓው ጠሊሳን ይላሉ። ግን መጀመሪያ ድጓ ነው። ከድጓ የበለጠ እንኳን የለም። እውነት ለመናገር የአቋቋም መምህራን ሁሉም ያውቁታል፣ ግድ የለም። እሳቸው እኮ የአቋቋም መምህር ናቸው። አቋቋም ቢያውቁ ወረውር ይሉታል እንዴ? እንዴ ጸናጽል ይጸነጽላሉ እንዴ? መቼም እኮ እንዲሁ የድጓ የተባለ ያው በዚህኛው ይጠሩ ተብሎ ነው እንጂ ሁሉም እኮ አለ። የዝማሬ መዋሥዕት ናቸው፣ የአቋቋም መምህር ናቸውና ጠሊሳነ ንግሥ እንግዲህ ምንድን ነው? ሶልያና የተባለች እመቤታችን ናት። በእመቤታችን ዕረፍት ጊዜ መቼ? ጥር 21 ዛሬ፣ በዛሬዋ ቀን ማለት ነው። ወረደ ወልድ እምዲበ ልዕልና፣ ወልድ ኢየሱስ ክርስቶስ ልዕልና የተባለ ሰማየ ሰማያት የመጨረሻው ጽርሐ አርያም ነው። ወነበረ በየማነ አቡሁ አይደል የተባለ? የሥላሴ የመጨረሻ ዙፋን የት ነው? ጽርሐ አርያም ነው። ከዚያ ወደ ምድር ወረደ። ጠሊሳነ ንግሥ ሶቤሃ ከደና። በወረደ ጊዜ ደግሞ ንግሥ የነገሥታቱ የክብር ግምጃ አለ። ያን የክብር ድሮ ለነ ዳዊት ለነ ሰሎሞን የሚነጠፍላቸው ግምጃ ነበረ። የእሷ ግን በጣም ልዩ የሆነ ከሰማይ የወረደ ነው። ምን ማለት ነው? ክብሯን መግለጽ ነው። ያን የክብር ግምጃ ጋረዳት።
ያሬድ ፈልፈለ ማህሌት ወቅኔያት ወባሕት።
ለመላከ ታቦር ኃይለ ኢየሱስ ፈንታሁን ቃለ ሕይወት ያሰማልን። እንዲሁም ደግሞ ለመምህር ፍሬ ሕይወት ምን ላርግህም እንዲሁ በእድሜ በጸጋ ይጠብቅልን። ሁለቱም ሊቃውንት በዜማውና በወረቡ እንዲሁም በምስጢሩና በትርጓሜው እያብራሩ ይህን የመሰለ የቅዱስ ያሬድ ጣዕመ ዜማ ምስጢሩ፣ ትርጓሜው እንዲሁም ከየት ከየት አምጥቶ ቀምሞና አሳምሮ ለዕለቱ የሚስማማው እንዳቀረበ እየተብራራ የሚቀርብበት መርሃ ግብራችን ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድቆዩ በአክብሮት እንጋብዛለን። ካፍታ በኋላ እንመለሳለን። ተመልሰናል ተመልካቾቻችን። አሁን ደግሞ የምንሄደው ወደ መምህር ፍሬ ሕይወት ነው። መምህር ፍሬ ሕይወት ጊዜ ዕረፍታ የዚቁን ወረብ ያሰሙንና በዚሁ አያይዘው ምልጣኑንና እስመ ለዓለሙን ሰላሙን ይቃኙልናል።
ጊዜ ዕረፍታ ለማርያም ጊዜ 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 ዕረፍታ ለማርያም ጊዜ ዕረፍታ ለማርያም ጊዜ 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 ዕረፍታ ለማርያም ወረደ ወልድ ዲበ እምዲበ ልዕልና ወረደ ወልድ ዲበ እምዲበ ልዕልና ወረ ሃሌሉያ ኢኮነ ነግደ ወፈላሴ ሀገሪቶሙ ለቅዱሳን ንሕነ ሰብአ ቤቱ ለእግዚአብሔር ኩልነ አምላክ አደረ ውስተ ሥጋ ተአቁረ ዘኢይትጋባ በሙላድ ዘድንግል መናስግተ ኢያርሄዎ ዘኪሩቤል ኢርእዮ አምላክ አደረ ውስተ ሥጋ ተአቁረ ዘኢይትጋባ በሙላድ ዘድንግል መናስግተ ኢያርሄዎ ዘኪሩቤል ኢርእዮ እፎኑ ንዜኑ እፎ እንጋ ንዜኑ እንበለ ይትመሰው ማኅፀነ ድንግል ኢማሰነ እፎ እንጋ ማኅፀነ ድንግል ጾሮ ዘኵለሄ ሀሎ ወአልቦ አመ ኢሀሎ እፎ እንጋ ማኅፀነ ድንግል ጾሮ ሰማይ ወምድር ዘኢያገምሮ እፎ እንጋ ማኅፀነ ድንግል ጾሮ ነቢያት ቀደሙ አእምሮ እፎ እንጋ ማኅፀነ ድንግል ጾሮ ሐዋርያት ተለው አሰሮ እፎ እንጋ ማኅፀነ ድንግል ጾሮ ዕንባቆም ነቢይ ዘአንከረ ግብሮ እፎ እንጋ ማኅፀነ ድንግል ጾሮ እሌኒ ንግሥት ኀሠሠት መስቀሎ እፎ እንጋ ማኅፀነ ድንግል ጾሮ ወለዕውርኒ ዘከሠተ ዓይኖ እፎ እንጋ ማኅፀነ ድንግል ጾሮ ወለሰይጣንኒ ዘቀጥቀጠ ኃይሎ እፎ እንጋ ማኅፀነ ድንግል ጾሮ ጾረቶ እግዝእቱ ለአዳም ወአግመረቶ ማርያም። ተሣሃልከ እግዚኦ ምድረከ። ሃሌሉያ። ተጋብኡ በቅጽበት ለግንዘተ እሙ ቅድስት ብፁዓን ሐዋርያት ቦኡ ኀቤሃ በሰላም። አምኁ ኪያሃ በስብሐት ገነዙ ሥጋሃ።
ቃለ ሕይወት ያሰማልን፣ በዕድሜ በጸጋ ይጠብቅልን መምህር ፍሬ ሕይወት። መልአከ ታቦር ደግሞ እንግዲህ እሳቸው በዜማ ያሰሙንን በምስጢሩና ትርጉሙ ለአድማጭ ተመልካቾቻችን ያብራሩልን።
የሚገርም እስመ ለዓለም ነው። እውነትም እስመ ለዓለም ነው። እንግዲህ ከምልጣኑ እንነሳና ኢኮነ ነግደ ወፈላሴ። የዚህ ቃል መነሻው ቅዱስ ጳውሎስ ለኤፌሶን ሰዎች ከጻፈው ምዕራፍ 2 ቁጥር 19 ላይ ነው። ቅዱስ ጳውሎስ ምን እንዳለው እንነሳ። እምይእዜሰ ኢኮንክሙ ነግደ ወፈላሴ አላ አንትሙ ሰብአ ሀገሪቶሙ ለቅዱሳን ወሰብአ ቤቱ ለእግዚአብሔር እስመ ተሐነጽክሙ ዲበ መሠረተ ሐዋርያት ወነቢያት ወማእዘንተ ሕንጻ ክርስቶስ ውእቱ ብሎ እዚያ ላይ ያመጣዋል። እንግዲህ ቅዱስ ጳውሎስ የሚለው ምንድን ነው?
እናንተ ከዛሬ ጀምሮ የኤፌሶን ሰዎች በክርስቶስ ካመናችሁ፣ አምናችሁ ከተጠመቃችሁ በኋላ እንግዲህ መጻተኞች፣ ስደተኞች አትባሉም። የቅዱሳን ሀገሮች ሰዎች፣ የእግዚአብሔር ቤተሰቦች ናችሁ እንጂ። ለምን? በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የዚያ ደግሞ የሕንፃው ማዕዘን ማን ነው? ኢየሱስ ክርስቶስ ነው። እብን ዘመነንዋ ነደቅት ወይእቲ ኮነት ውስተ ርእሰ ማእዘንት። አናጢዎች የተባሉ የሰውን አእምሮ በትምህርት እናንጻለን የሚሉ ጸሐፍት ፈሪሳውያን ነበሩ። ግን ዋናው የማዕዘኑ ራስ ማን ነው? ኢየሱስ ክርስቶስ ነው። ይሄ በመዝሙረ ዳዊት 117፣ በማቴዎስ ወንጌልም ተጽፏል። ቅዱስ ያሬድ እንግዲህ በንባብ ይህን ቀየር አድርጎ ኢኮነ ነግደ ወፈላሴ፣ ቅዱስ ጳውሎስ ምንድን ነው ያለው? እምይእዜሰ ኢኮንክሙ ነው ያለ። ቅዱስ ያሬድ ግን ወደ ራሱ ቀረብ አድርጎ ዘመነ ሐዲስ የደስታ ዘመን ነውና እኛ ከዛሬ ጀምሮ ስደተኞች፣ መጻተኞች፣ መጤዎች አይደለንም። ሰብአ ቤቱ አይደል? ሀገሪቶሙ ለቅዱሳን ንሕነ፣ እኛ የቅዱሳን ሀገር አለቻቸው። ማናት እሷ? ገነት እኮ ናት። በምድር የእግዚአብሔር ገነት ቤተክርስቲያን ናት። በቤተክርስቲያን የኖረ ሰው የሚሄድ ወደ ማን ነው? ወደ ገነት ነው። በገነት የኖረ ወደ መንግስተ ሰማያት ነው። እኛ የቅዱሳን ሀገር የምትባል ገነት አለች። የዚያች ቤተሰቦች ነን እንጂ። ሰብአ ቤቱ ለእግዚአብሔር ኩልነ፣ እኛ ሁላችንም የእግዚአብሔር ቤተሰቦች ነን። እንዴት ደስ ይላል! በእውነት ያመነ የተጠመቀ እኮ መታደሉ። ገላትያ 3:26 ላይ አንትሙሰ እለ ተጠመቅክሙ ክርስቶስሃ ለበስክሙ ይላል። እናንተ አምናችሁ የተጠመቃችሁ ክርስቶስን ለብሳችሁታል ይላል። እዚያ በመልክአ ኢየሱስም እኮ ደራሲው እመ ነሥአ ማኅተመ ጸጋ እንዘ ስመከ ይሰሚ አልቦ አይሁድ ወአልቦ አረሚ አይደል ያለው? አምኖ ከተጠመቀ በኋላ አይሁዳዊ የለ፣ አረማዊ የለ፣ ግሪካዊ የለ፣ እስራኤል ሁሉ አንድ ነው። አሁን በኢትዮጵያ ዝም ብሎ ሌላው ተራ ወሬ ያወራል እንጂ አምኖ ከተጠመቀ በኋላ የማን ነው ቤተሰብ? የእግዚአብሔር ቤተሰብ። የሚገርም እኮ ነው። ሰብአ ቤቱ ለእግዚአብሔር ኩልነ፣ እኛ ሁላችን የእግዚአብሔር ቤተሰቦች። እንደዚህ የበለጠ ቃል በእውነት የቤተክርስቲያን አምላክ ይክበር ይመስገን። ከተጠቀምንበት የእግዚአብሔር ቤተሰቦች ሁነናል። አምላክ ኀደረ ውስተ ሥጋ ተዐቍረ፣ አምላክ ኢየሱስ ክርስቶስ ማለት ነው። ኀደረ፣ አደረ በማን? በማኅፀነ ማርያም። ውስተ ሥጋ ተዐቍረ እንዘ ኢይትጋባእ በሙላድ ወለደ ብሎ ሙላድ እነዚያ ያወጣል። ምን ማለት ነው? ይሄ ሳይወሰን ጸነስሽው ይላል። ወኢፈለሰ ከመ መላእክት እመካን ውስተ መካን። መላእክት ወደ ሌላ ቦታ ሲላኩ ያሉበትን ቦታ ይለቃሉ። እግዚአብሔር ቃል ግን ወደዚህ ዓለም ሲመጣ ያለበትን ቦታ አልለቀቀም። እንዘ ኢይትጋባእ የሚለው ሳይወሰን ማለት ነው።
እንዘ ኢያርሕቅ እመንበረ ስብሐቲሁ።
ንሰብክ ወልደ እምዘርአ ዳዊት ዘመጽአ እንዘ ኢያርሕቅ እመንበረ ስብሐቲሁ ሥጋ ኮነ ወተወልደ በሥጋ ሰብእ። የልደት የአማኑኤል ሰላም ነው አይደል? የልደት ደግሞ በላይ ቤትና በአንደኛው ወልድ ተወልደ ነው የሚሉት፣ በጎንደር ግን ንሰብክ ወልደ ነው። በጣም የተለየ በጣም ደስ የሚል ነውና እንዘ ኢያርሕቅ እመንበረ ስብሐቲሁ ከጌትነቱ ሳይለይ መጣ የሚለውና እንዘ ኢይትጋባእ በሙላድ በማኅፀነ ማርያም ሲወሰን፣ ሙላድ የሚለው ማኅፀነ ማርያም ነው። ሲወሰን፣ ነገር ግን ሳይወሰን ደግሞ ምን አልሽው? ጸነስሽው። ኀደረ ሲባል ውስተ ማኅፀነ ድንግል ተዐቍረ ሲባል አልተወሰነም።
ያኛውን ለቆ አይደለም።
አይደለም፣ አይደለም። እንደሌላው እንዳታዩት። ቅዱስ ሚካኤል ወደ እስራኤል ሲላክ ቦታውን ለቆ ነው። ቅዱስ ገብርኤልም ወደ ባቢሎን ሲላክ ቦታውን ለቆ ነው። በተለያየ ጊዜ መላእክት ሲላኩ ያሉበትን ቦታ ለቀው ነው። እግዚአብሔር ቃል ግን መጣ ሲባል ካለበት ዓለም ወዳለበት ዓለም መጣ ነው የሚባል፣ በምስጢር ማለት ነው። ለዚህ ነው እንዘ ኢይትጋባእ በሙላድ የሚለው። ኢያሪሆ ነው አይደል? ዘድንግል መናስግተ ኢያሪሆ፣ የድንግልን ማኅተመ ድንግልናዋን ሳይለውጥ። ብዙ ጊዜ አረፍተ ነገሩ በዚህ ነው የሚተረጎም። አርኀወ ከፈተ ነው። ግን ሊቃውንት ሲተረጉሙት ማኅተመ ድንግልናዋን ሳይለውጥ ኪሩቤል አላየውም ወይም ያላየው ማለት ወደዚህ ዓለም መጥቶ በማኅፀነ ማርያም ሲወሰን ወአልቦ ዘአእመረ እምእለ ሀለዉ ውስተ አርያም ምስጢረ ምጽአቱ ለቃል ይላል ቅዱስ ጎርጎርዮስ ዘእንዚናዙ በሃይማኖተ አበው ምዕራፍ 60 ላይ። ወደዚህ ዓለም ሲመጣ ከሰማይ ወደ ምድር መጥቶ ሲወሰን በሰማይ ካሉ መላእክት ሰው መሆኑን ያወቀ የለም ይላል። እና ሲጸነስ ኪሩቤል አላዩም።
አይተዋል።
ግሩም ነው።
ቅዱስ ገብርኤልም አበሰረ እንጂ።
ቅድም እንዲያውም ለዚህ ላይ ጠይቀው ነበር። ቅድም ላይ ደግሞ ከሁሉም በፊት መላእክት ያውቁ ነበር የሚለው እንዳይጋጭ ማስታረቅ ያስፈልጋልና።
በጣም ጥሩ ጥያቄ ነው። ምንድን ነው እዚህ ላይ የተጸነሰበትን ቀን አላወቁም። እንደሚጸነስ ግን አይደለም መላእክት ነቢያት አውቀዋል። ኢሳይያስ ባያውቅ ተናገረ። ሙሴ ባያውቅ ያን ራእይ አየ። ሕዝቅኤል ባያውቅ ያን ትንቢት ተናገረ። ኤርምያስ ባያውቅ ያን ተናገረ። አይደለም ቦታውን ሳይቀር እኮ ለይቶ አናግሯል። ወአንቲኒ ቤተልሔም ብሎ ለይቶ አናግሯል። በምን ሰዓት እንደተጸነሰ በምን ሰዓት ከሰማይ እንደወረደ የሚያውቅ መልአክ የለም። ለምሳሌ እኛ ክርስቶስ እንደሚመጣ እናውቃለን። መቼ እንደሚመጣ ግን እናውቃለን? አዎ፣ ያለምንም ጥርጥር ያምናሉ። ቀኑ ግን አይታወቅም። መጽሐፉም እኮ የሚለው ምንድን ነው? ወአልቦ ዘአእመረ እምእለ ሀለዉ ምስጢረ ምጽአቱ ዕለተ ልደቱ ለቃል። ያችን ቀን ነው፣ ቀኗን የተጸነሰባትን ቀን ያወቀ የለም ለማለት እንጂ እንደሚጸነስማ ገልጾላቸዋል። ለመላእክት ሳይገልጽ ለማንም አይገልጽም። አሁንም እኛ ቅድም እንደተናገሩ ለማስረጽ ለመረዳት ክርስቶስ እንደሚመጣ እናውቃለን። መቼ እንደሚመጣ ግን ማንም አያውቅም። ጥያቄውም ጥሩ ነው፣ መብራራትም ስላለበት ነው።
መብራራት ስላለበት ነው።
እና እንግዲህ ኢያሪሆ ማለት ማኅተመ ድንግልናዋን ሳይለውጥ ማለት ነው። በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወለደ ማለት ነው። ምክንያቱም በዚያ በመዝሙረ ዳዊት ተነግሯል። ትሴብሖ ኢየሩሳሌም ለእግዚአብሔር ወሰብሕዮ ለአምላክኪ ጽዮን እስመ አጽንዐ መናስግተ ኆኃትኪ ይላል አይደል? ኆኅት ኆኅት የተባለ ማኅፀነ ማርያም ነው። አጽንቷልና ምን ማለት ነው? ማኅተመ ድንግልናሽን አጽንቷልና ማለት ሲጸነስም በድንግልና ነው፣ ሲወለድም በድንግልና ነው። ስለዚህ ቅዱስ ያሬድ ከመዝሙረ ዳዊት፣ ከቅዱስ ጳውሎስ፣ ከሌሎችም ሊቃውንት ጨምቆ አምጥቶ ለታኅሳስ 28 አማኑኤል የሚባላል ይሄ ምልጣን፣ ለጥር አስተርእዮ ማርያም የሚባላልና ባጭሩ ይሄን ይመስላል። ወደ እስመ ለዓለሙ ስንሄድ እፎ ንዜኑ፣ እፎኑ ንዜኑ እፎ እንጋ እንበለ ይትመሰው ማኅፀነ ድንግል። ይሄ ምንድነው? በቃል አጋኖ ነው የሚነገር። እንዴት እንናገራለን? እፎ እንጋ እንጃ እንበለ ይትመሰው ማኅፀነ ድንግል፣ የድንግል ማርያም ማኅፀን ሳይለወጥ፣ በዚያኛውም ቀለጠ ማለት ነው አይደል? ወይትመሰው አሕዛብ ይላል አይደል? አሕዛብ በዚያ ላይ ይቀልጣሉ ማለት ነው። ግን እንዴት ብሎ አይተረጎምም። ማኅተመ ድንግልናዋ ሳይለወጥ ተጸንሶ ሲወለድ ይህን እንዴት እንናገረው? እንጃ አይባልም። ቃል አጋኖ አይደል? እንጃ የትንሣኤ ቀለም ላይ አለ።
ዘኩለሄ ሀሎ።
እንጃ እንዴት እንናገር? ዘኩለሄ ሀሎ ወአልቦ አመ የሀሎ። በዛ በዘመን አስተምህሮ መዝሙርም አለ። አልቦ አመ የሀሎ የሚል ማለት ነው። ዮሐንስ ወልደ ጎርጎር ቅዳሴም ላይ አለ። ሁልጊዜ የነበረ ያልነበረበት ዘመን የለም። ሁሉ ያልነበረበት ዘመን አለ ከእግዚአብሔር በቀር። እሱ ግን ከሰማያት ወረደ፣ ከድንግል ተወለደ፣ በየጥቂቱ አደገ ቢባልም ያልነበረበት ዘመን የለም። ሰማይ ወምድር ዘኢያገምሮ ማኅፀነ ድንግል ጾሮ፣ ሰማይና ምድር የማይወስነው እሱን የድንግል ማርያም ማኅፀን ግን ወሰነው። ዮሐንስ አፈወርቅ በሃይማኖተ አበው ምዕራፍ 66 ላይ መኑ ርእየ ወመኑ ሰምዐ፣ ቁጥር 5፣ ሃይማኖተ አበው ምዕራፍ 66 ቁጥር 5፣ ማን አየ ማን ሰማ? እስመ እግዚአብሔር ዘኢይትገመር ተገምረ በከርሠ ብእሲት። የማይወሰነው እግዚአብሔር ብእሲት የተባለች ድንግል ማርያም ናት። በማኅፀነ ድንግል ተወስኗልና ዘኢይጸውርዎ ሰማያት ኢያጽአቆ ከርሣ ለድንግል። ሰማያት የማይወስኑት እሱ የድንግል ማርያም ማኅፀን ግን አልጠበበውም ይላል ቅዱስ ያሬድ። ያመጣው ከዚያ ነው። ዮሐንስ አፈወርቅ ዘኢይጸውርዎ ሰማያት ኢያጽአቆ ከርሣ ለድንግል። በዘመን ቅዱስ ዮሐንስ አፈወርቅ ይቀድማል። ቅዱስ ያሬድ ደግሞ ሰማይ ወምድር ዘኢያገምሮ ማኅፀነ ድንግል ጾሮ፣ ሰማይና ምድር የማይወስነውን አምላክ የድንግል ማርያም ማኅፀን ወሰነው። ነቢያት ቀደሙ አእምሮ፣ ከመወለዱ በፊት ግን ዘበነቢያት አቅደመ ታውቆ አንልም። በዚያ በትምህርተ ቡዋት ዘመነ ስብከት ላይ ከመወለዱ አስቀድሞ ነቢያት እንደሚወርድ እንደሚወለድ አውቀዋል። ስላወቁም ኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ፣ ድንግል በድንግልና ጸንሳ በድንግልና ትወልዳለች አለ። ሕዝቅኤል ደግሞ ምዕራፍ 44 ላይ ያለው አልቦ ዘቦአ ዘእንበለ እግዚአ ኃያላን ቦአ ውስቴታ ወወፅአ፣ ከእግዚአ ኃያላን በቀር ሳይከፍታት ገብቶ ሳይከፍታት የወጣ የለም። ቆይ ሚክያስ ደግሞ ወአንቲኒ ቤተልሔም ምድረ ኤፍራታ፣ አንቺ እንትን የኤፍራታ ዕፃ ክፍል የምትሆይ ቤተልሔም ወይ ነገስታተ ይሁዳ ከነገሱባቸው ከኬብሮን ከግዮን ብትበልጭ እንጂ አታንሽም፣ ብትከብሪ እንጂ አትዋረጅም አላለም? እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝበ እስራኤል፣ ወገኖች እስራኤል የሚጠብቃቸው ንጉሥ በአንቺ ይወለዳልና። ዳዊት ወትቀውም ንግሥት በየማንከ። ኧረ ዳዊትማ የተለየ ነው፣ ያልተናገረው የለም። ሁሉም ትንቢት በዳዊት ተነግሯልና ነቢያት የተባሉ ሁሉም ሲሆኑ፣ በነገራችን ላይ ትንቢት ሳይናገር ያለፈ አንድም ነቢይ የለም። አንድም ነቢይ።
ነቢይም አይባልም ያን ካልተናገረ።
እንዴት ተብሎ ከነቢይም ቁጥር መግባት የለበትም። ሁሉም ነቢያት ስለ እግዚአብሔር ቃል ከሰማይ መውረድ ከድንግል ማርያም መወለድ ሁሉም ነቢያት ተናግረዋል። በእርግጠኝነት ለመናገር ሁሉም ሙሴ ነቢይ ያነሥእ ለክሙ አኀዊክሙ ያለው ስለ ክርስቶስ ነው። ቅድም ዕፀ ጳጦስ የሚለው ተናግረናል። ሌላም ብዙ አለ። አሁን እዚህ ላይ የተዜመውን ብቻ እየተረጎምን እንሂድ። ሐዋርያት ተለው አሰሮ። እንግዲህ ነቢያት ትንቢት ተናግረዋል። ከዚያ በኋላ ነቢያት የተናገሩት ትንቢት ሲፈጸም እሱ ተወልዷል። ከዚያ በኋላ ደግሞ እሱ ተወልዶ ወንጌልን ካስተማረ በኋላ የእሱን መንገድ የተከተሉ እነማን ናቸው? ሐዋርያት። ሑሩ ወመሀሩ ውስተ ኩሉ አጽናፈ ዓለም አላቸው። በዓለም ዙረው ነቢያት አስቀድመው ይወርዳል ይወለዳል ብለው አስቀድመው አውቀው ተናገሩ። ሐዋርያት ደግሞ የእሱን ትምህርት ተከትለው በዓለም ላይ ዙረው ወረደ ተወለደ ብለው አስተማሩ። ዕንባቆም ነቢይ ዘአንከረ ግብሮ። አሁን እዚህ ላይ የቅዱስ ያሬድን የምትረዱት ሳበ ቤት ከመጀመሪያው ጀምሮ ስናይ አሁን ሳበ ቤት ነው። ሀሎ ሳበ ነው። ሎ ሮም ሳበ ነው። እንዲህ እያደረገ አጣጥሞ ጣፋጭ የሆነ ማጣፈጥ ማለት ነው። እንደዚህ ብሎ ቃል ሲነገር ተመርጦ ነው። እሺ፣ የቤተ ክርስቲያን ኃይለ ቃል በአራዳ ቋንቋ አይነገርም። ተለቅሞ ነው፣ ከወርቅ የነጠረ ነው። ዕንባቆም በማእከለ ክልኤ እንስሳ ርኢኩከ ብሏል። በሁለት እንስሳት መካከል አየሁ ብሏል። እነዚያ እነማን ናቸው? ላህምና ወይም አልህምትና አህዮች ናቸው። ስራውን አደነቀ። እንዴት? የሚያስደንቅ ስለሆነ። ለምንድን ነው የሚያስደንቅ? ከልደተ ነግስ አንዱ ሰላም ለልደትከ ኦ አማኑኤል ዘቀዳሚ ወዘደኃሪ ብሉየ መዋዕል ኢየሱስ ክርስቶስ ዘአብ ቃል እፎ እፎ አግመረተከ ድንግል ወእፎ እንዘ አምላክ ሰከብከ በጎል። አምላክ ስትሆን በበረት እንዴት ተኛህ ብሎ እያደነቀ አይደል? በጣም ስለሚያስደንቅ ዕንባቆም ስራውን አደነቀ። እሌኒ ንግሥት ኀሠሠት መስቀሎ። እንግዲህ እዚህ በመስቀል ዝማሬ አለ። ዕንባቆም ነቢይ እዚያ ነው ያመጣው። በዚህ ላይ በዚቁ የቀረበው መደበኛው ድጓ ላይም አለ፣ ዝማሬ ላይም አለ። እሌኒ ደግሞ ምኑን ፈለገች? መስቀሉን ፈለገች። ማዘከር ጥሩ ነው። የእሌኒ ታሪክም ስለማይረሳ እንግዲህ እንዲህ የሚባልለት አምላክ በአድናቆት ምስጢሩን የምንገልጽለት፣ ቸርነቱን የምንገልጽለት፣ መወለዱን የምንገልጽለት አምላክ፣ የድንግል ማርያምን ማኅፀን ሳይለውጥ የተወለደ አምላክ፣ ሰማይና ምድር የማይወስነው አምላክ፣ ያልነበረበት ዘመን የሌለ አምላክ፣ ነቢያት አስቀድመው አውቀው ትንቢቱን የተናገሩለት አምላክ፣ ሐዋርያት ደግሞ ፍለጋውን ዱካውን ተከትለው ያስተማሩለት አምላክ፣ ዕንባቆም ስራውን ያደነቀለት አምላክ፣ ቅድስት እሌኒ ደግሞ ባላት አቅም 300 ዓመት ሙሉ ተቀብሮ የነበረው መስቀል ፈልጋ ስላወጣችለት እሷ ደግሞ መስቀሉን የፈለገችለት አምላክ ነው። ወለዕውርኒ ዘከሠተ ዓይኖ በዮሐንስ ወንጌል ምዕራፍ 9 ላይ ከእናቱ ማኅፀን ጀምሮ ዕውር ሆኖ የተወለደውን በምንድን ነው ያዳነው? በጭቃ እኮ ነው። ጽቡር የዐውር ሕያወ ዓይነ ውእቱሰ ወረቀ ምድረ ወገብረ ጽቡረ። የሚገርም እኮ ነው። ወከሠተ አዕይንቲሁ ለዘዕውሩ ተወልደ አይደል ያለው? ጭቃ የሚያይ ዓይንን ዕውር ያደርጋል። እሱ ግን ምራቁን እንትፍ ብሎ ጭቃ አድርጎ የዕውሩን ዓይን ቀብቶ በዕለተ ሰንበት ምን አደረገው? አዳነው፣ ፈወሰው። ወለሰይጣንኒ፣ ኧረ በድንግል ማርያም መቀጥቀጥ ነው። ይሄን ሰይጣን ጥሩ አድርጎ እኛ ሁልጊዜ እኮ እንቀጠቅጠዋለን፣ አንቀጠቅጠውም እንዴ? አአትብ ገጽየ ወኵለንታየ በትእምርተ መስቀል በስመ ሥላሴ እቀጠቅጥ ከይሴ አይደል? ወአንተ ቀጥቀጥከ አርእስቲሁ ለከይሲ አይደል? እሱንማ ሁልጊዜ መቀጥቀጥ ነው። የሰይጣንን ኃይሉን የቀጠቀጠ ኢየሱስ ክርስቶስ በማኅፀነ ማርያም ከተጸነሰበት ሰዓትና ጊዜ ጀምሮ ቁራኝነት ጠፍቷል። ከዚያ በፊት ከእመቤታችን በቀር ሁሉም ሰው የዘር ኃጢአት ነበረበት፣ እየተቆራኘው ማለት ነው። እዚያ ደግሞ ሲጠመቅ በዮርዳኖስ ዲያብሎስ ጽፎ የጣለውን የዕዳ ደብዳቤ እንደ ሰም አቅልጦ አቅልጦ ነው ያጠፋው። እንደ አምላክነቱ አቅልጦ እንደ ሰውነቱ ረግጦ ማለት አምላክነት ባይኖረው አያቀልጠውም። በሰውነቱ ደግሞ ይታያል። ግን በተዋሕዶ አንድ ኢየሱስ ክርስቶስ ነውና የሰይጣንን ኃይሉን የቀጠቀጠው፣ በመስቀል ላይም ቀጠቀጠው። በአካለ ነፍስ ወደ ሲኦል ወርዶም አስጨንቆ አስጨንቆ ቅጥቅጥ አድርጎታል። ዲያብሎስ ራሱ ጨለማን እኔን ጨለማን እውር ያደረገኝ ማን ነው አላለም? ጨለማን ድል የነሳኝ ማን ነው አላለም? በተለይ በዕለተ ስቅለቱ እንግዲህ እስመ ለዓለም የተመረጠበት ቅዳሜ የቅንዋት ቀን ነው። መቼም በ7 ዓመት አንድ ዓመት ነው የሚደርሰው አይደል? እናቴ የ7 ዓመት መስዋዕት እንደው ነገ አሁን ጥር 21 ቀን ቅዳሜ ነው። በእውነት በተለይ የተማራችሁ ሊቃውንት በየአጥቢያችሁ የእመቤታችን ቤተክርስቲያን ካለች ሂዳችሁ እንድታድሩ። ይሄን ለማግኘት 7 ዓመት ነው የሚፈጀው አይደለም? ይንተ በ7 ዓመት አንድ ጊዜ አይደለም የሚመጣ? እግዚአብሔር እስከ 7 ዓመት ይቅርና እስከ 7 ቀን ማን እንደሚደርስ ማን ያውቀዋል? እግዚአብሔር ሁላችንን በሰላም ያደርሰንና የሰይጣንን ኃይሉን የቀጠቀጠው አለና እፎ እንከ አው ከኋላ እንደገለጽ የድንግል ማርያም ማህፀን እንዴት ወሰነው እንጃ። ጾረቶ አግመረቶ እግዝእቱ ለአዳም። ቅድስት ድንግል ማርያም የአዳም ልጅ ናት፣ የአዳም እመቤት ናት። አዩት የዳዊት ወለቶሙ ለነቢያት ይላታል አይደል? ዳዊት ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ ብሏል። የነቢያት እናት የነቢያት ልጅ፣ የአዳም እመቤት የአዳም ልጅ፣ እሷ ጾረቶ ወሰነችው፣ ዋግመረቶ ጾረቶ ተሸከመችው፣ ዋግመረቶ ቻለችው። ማን የማይችለውን ሰማይና ምድር የማይችለውን አቤት ይሄ ሲጸነጸል ያሰክራል አያሰክርም? ይሄ በእውነት ሲጸነጸል ሲመረገር ሲጸፋ አቤት አመላለሱ ሲባል ኧረ ይሄን አሁንስ እኔም ተመሰጥኩ። እዚያ ማህሌት ውስጥ ያለው መሰለኝ በእውነት እዚህ የምቀረጽ አልመሰለኝም። አሁን ይሄን በድንግል ማርያም የኢትዮጵያ ቤተክርስቲያን አምላክ በእውነት ቤተክርስቲያናችን ጠብቅልን። ወደ ሰላሙ ስንሄድ ተጋብኡ በቅጽበት ለግንዘተ እሙ ቅድስት ብፁዓን ንጹሐን ሐዋርያት ይላል ሁለቱ። በቅጽበት እንግዲህ በአጽናፈ ዓለም ወንጌልን ለማስተማር ተበትኖ የነበሩት ሐዋርያት ሁሉ እንደሚታወቀው ጌታችን ኢየሱስ ክርስቶስ ያረገው በ34 ነው። እመቤታችን ያረፈችው በ49 ዓመተ ምህረት ጥር 21 ነው። ተጋብኡ በቅጽበት ለግንዘተ እሙ ቅድስት ንጹሐን ብፁዓን ሐዋርያት ማለት ቅድስት ድንግል ማርያም ባረፈችበት ቀን ሐዋርያት ለስብከተ ወንጌል በአጽናፈ ዓለም ተሰማርተው ነበር። እሱ ባወቀ ጠራቸውና በቅጽበት ከመቅጽበት ዓይን ነገረ ማርያም ላይ አለ። እዚህ ነሐሴ 15 ለመኮነ ሲሆን መዝሙር አለው አይደል? በጣም የተለየ መዝሙር ነው። ደስ የሚል መዝሙር ነው። ተጋቢውም በደመና ሰማይ የሚል የለም አለ እዚያ ላይ በደመና ሰማይ ወይም በሰማይ ደመና። ያን ጊዜ ሐዋርያት ከሀገር ወደ ሀገር የሚሄዱት በደመና ነው። ለሐዋርያት ደመና መንኮራኩራቸው ነው፣ አውሮፕላን ነው። በቃ እነሱ በቅተዋል። ከመቅጽበት እሷ ካረፈችበት ቦታ ላይ ተሰበሰቡ። ለምን? ለግንዘተ እሙ ቅድስት። እሙ የተባለች እንግዲህ እም የምትባለው እዚህ ላይ ለኢየሱስ ክርስቶስ ነው። የእናቱን የቅድስት ድንግል ማርያምን ቅዱስ ሥጋ ለመገነዝ እነማን? ቅዱሳን ንጹሐን ክቡራን ንዑዳን ሐዋርያት ቦኡ ኀቤሃ እሷ ወዳረፈችበት ቦታ ገቡ። በሰላም አምኁ ኪያሃ በሰላም ቀስ ብለው ተረጋግተው እሷን እጅ ነሱ፣ አመሰገኑ። በስብሐት ገነዙ ሥጋሃ በምስጋና። እንደውም እዚህ የነሐሴ ኪዳነ ምሕረት ዝማሬ ላይ በጣም ብዙ ነው፣ ግን እንደው አጠር አድርጌ ጴጥሮስ ወጳውሎስ ዐጠኑ ሥጋሃ በማዕጠንተ ወርቅ አይልም? የንተ ቅዱስ ጴጥሮስና ቅዱስ ጳውሎስ በወርቅ ማዕጠንት ያጠኗት በወርቅ ማዕጠንት ነው። አዩት። ከረጅሙ ባጭሩ ከምሉ በክፍሉ ይህን ይመስላል። ግን አባይም በጭልፋ እንደማለት ነው እንጂ የተጻፈ ሁሉ ይባል ከተባለ 24 ሰዓት አይበቃም። ይበቃል? አይበቃም። ይህ አባይም በጭልፋ እንደማለት ነው። የቅዱስ ያሬድ አምላክ የተመሰገነ ይሁን። ከእመቤታችን ረድኤት በረከት ያሳትፈን። እንግዲህ ይታወቃል፣ ያረፈችው በ64 ዓመቷ ነው። ማንም ሰው ጥር 21 ማን ነው ቢሉት አስተርእዮ ማርያም ናት ይላል። የኢትዮጵያ ክርስቲያን ይሄን ያውቃል። ስናጠቃልለው ግን መጋቤ ብሉይ እንደሚያውቁት፣ የኔታ ፍሬሕይወት እንደሚያውቁት እኛ ከአምላክ በቀር አምላክ የለንም።
አይደለም ዛሬ መጻሕፍትን ተምረን አቋቋም ተምራችሁ ድጓ ተምራችሁ ቅኔ ተምራችሁ ተምረን ይቅርና ገና ሕፃን ሆነን ፊደል ስንቆጥር አስርቱ ቃላት ኦሪትን አልተማርንም? ተስፋ ገብረስላሴ ማተሚያ ቤት ከሚያሳትመው መጽሐፍ ላይ አስርቱ ቃላት ኦሪት ይጻፋሉ። ከእነዚህ አንዱ ከኔ በቀር ሌላ አምላክ አታምልክ ነው። ድንግል ማርያም ወላዲተ አምላክ ናት፣ አማላጅ ናት፣ ንጽሕተ ንጹሐን ናት። አምላክ ግን ሰማይና ምድርን የፈጠረ እግዚአብሔር ብቻ ነው። ያለ ስማችን ስም ባይሰጡን ጥሩ ነው። ያላወቁ ይጠይቁ፣ ጠይቀው ይረዱ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበለጠ ከሰማይ በታች አዕማደ ምስጢርን የመጻሕፍትን ምስጢር የሚያውቅ የለም። የኢትዮጵያ ሊቃውንት በተለይ ቅዱስ ያሬድ በላዔ መጻሕፍት ነው። መጻሕፍት እንደበላ ይህ ዝም ብሎ ስጋ የሚበላው አይገለጽለትም። ሌሊትም ቀንም የሚበላው ሆዳም አይገለጽለትም። ቅዱስ ያሬድ ሲበላ የኖረ መጻሕፍት ነው። ያልበላዋል እንዲያው አይገርሞትም ማለት ሙሉ እኮ ብሉይ ኪዳን እኮ ነው፣ አዲስ ኪዳን እኮ ነው። መጻሕፍት ሊቃውንት ናቸው። አባ ጽጌ ድንግል ያልበላው መጽሐፍ አለ። አባ ጊዮርጊስ ያልበላው መጽሐፍ አለ። ሆዳም ሆዳሙ ታሪክ አይጻፍለትም። መጻሕፍትን የበላ ግን ታሪኩ አይሞትም፣ ይሞታል። ቅዱስ ያሬድ እኮ ከተሰወረ ወደ 1500 ዓመት ሊሆን ነው። እሱ የደረሰው ድርሰት ግን እስካሁን ድረስ ቤተክርስቲያንን እያገለገለ ነውና ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ቃለ ሕይወት ያሰማልን። ሊቃውንተ ቤተ ክርስቲያን በእውነት ጥሪያችንን አክብራችሁ መላከ ታቦር ኃይለ ኢየሱስ ፈንታሁን የኤረር መካነ ሰላም ቅዱስ ሚካኤል ቤተ ክርስቲያን የትርጓሜ መጻሕፍት መምህር በትርጓሜውና በምስጢሩ እንዲሁም ደግሞ መምህር ፍሬ ሕይወት ምላርግህ የመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የድጓ መምህር ጥሪያችን አክብራችሁ እዚህ ስቱዲዮአችን ድረስ ተገኝታችሁ ሙያችሁን ለአድማጭ ተመልካቾቻችን ስላካፈላችሁ በስራ ባልደረቦችና በቅድስት ቤተ ክርስቲያን ስም ልባዊ ምስጋናዬን አቀርባለሁ። እግዚአብሔር በእድሜ በጸጋ ይጠብቅልን። አድማጭ ተመልካቾቻችን እንደተከታተላችሁት እንግዲህ መላከ ታቦር ኃይለ ኢየሱስ ፈንታሁንና እንዲሁም መምህር ፍሬ ሕይወት ምላርግህ ይህን የመሰለ ሙያቸውንና እውቀታቸውን እዚህ ስቱዲዮአችን ድረስ ተገኝተው ሲያካፍሉን ቆይተዋል። እነሱም አምላከ ቅዱሳን በእድሜ በጸጋ ይጠብቅልን፣ አገልግሎታቸው እንዲሁ የሰፋ እንዲሆን እድሜ ከተሟላ ጤና ጋር ያድልን እንላለን። የነበረን መርሃ ግብር ይህንን ይመስል ነበር። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መርሃ ግብር ጋር አብራችሁ እንድትቆዩ እየጋበዝን የእኛን በዚህ ያጠናቀናል። ወስብሐት ለእግዚአብሔር።